የቀድሞ የኢትዮጵያ ርዕሰ ብሔር ሙላቱ ተሾመ በኤርትራ ጉዳይ የሰጡት ሀሳብ የግል አስተያየታቸው ነው ብለዋል የውጭ ጉዳይ ሚኒስቴር።
ሚኒስቴር መስሪያ ቤቱ ዛሬ በሰጠው ሳምንታዊ መግለጫ ከዚህ ጉዳይ በተጨማሪ ኢትዮጵያና ሶማሊያ ያላቸውን ግንኙነት እንዲሁም ደግሞ ሌሎችም ፖለቲካዊ፣ ኢኮኖሚያዊና ዜጋ ተኮር ዲፕሎማሲያዊ ጉዳዮች ተነስተውበታል። ሀና ብደታ ጉዳዩን በዝርዝር ተመልክተዋለች።
የውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው ሳምንታዊ መግለጫ የተከናወኑና ወደፊትም ሊከናወኑ የታሰቡ ፖለቲካዊ፣ ኢኮኖሚያዊና ዜጋ ተኮር ዲፕሎማሲ ጉዳዮችን አንስቷል። በዚሁ ሳምንት ከተከናወኑ የፖለቲካ ዲፕሎማሲ ተግባራት ውስጥ የኢትዮ ሶማሊያን ግንኙነት የተመለከተው አንዱ መሆኑን የጠቀሰው ተቋሙ፣ ጠቅላይ ሚኒስትር አብይ አህመድ በሶማሊያ ሞቃዲሾ ያደረጉትን ጉብኝት ተከትሎ ሁለቱ ሀገራት የጋራ መግለጫ እንዳወጡ አስታውሷል። በዚህም አሁን ላይ ሁለቱ ሀገራት ላለፈው አንድ ዓመት ከገቡበት ውጥረት ወጥተው ወደ አዲስ መደበኛ ምዕራፍ መሸጋገራቸውን የሚኒስቴር መስሪያ ቤቱ ቃል አቀባይ ነቢያት ጌታቸው ተናግረዋል።
ኢትዮጵያ እንደ ቀድሞ ጊዜ በሶማሊያ ሰላም ማስከበርና መረጋጋት ተልዕኮ ትሳተፋለች። ኢትዮጵያ የተከተለችው የአስተውሎትና ጥበብ የተሞላበት የዲፕሎማሲ መንገድ ለዚህ ለአሁኑ አዲስ normalization እና መልካም ግንኙነት ለማደስ ውጤት አብቅቶናል።
ታዲያ ኢትዮጵያ ከሶማሊያ ጋር የነበራት የሻከረ ግንኙነት አሁን ላይ መስተካከሉ እንዳለ ሆኖ ከሶማሌላንድ ጋር የገባችው ውል ጉዳይስ ምን ላይ ነው ያለው የሚል ጥያቄ ለቃል አቀባዩ የቀረበ ሲሆን፣ ኢትዮጵያ አሁንም የባህር በር ጥያቄዋን እንዳልተወቹ በማንሳት መልሰዋል።
ኢትዮጵያ ዘላቂና አስተማማኝ የባህር በር በቀጠናው የማግኘት ፍላጎቷን ጥያቄዋን አላነሳችም። ይሄ ሁልጊዜም በዲፕሎማሲያችን ጎረቤቶቻችንን የቅርብም የሩቅም እንዲያውቀው በተከታታይ ስንሰራበት የቆየን ስራ ነው። አሁንም ቢሆን በዛው መልኩ ነው የሚቀጥለው። ዋናው ነገር የኢትዮጵያ የባህር በር ፍላጎት ዘላቂና አስተማማኝ የባህር በር ፍላጎት የማግኘት ጥረቷና እንቅስቃሴዋ ዲፕሎማሲያዊ የሆነ፣ ሰላማዊ የሆነ፣ በሰጥቶ መቀበል መርህ ላይ መሰረት ያደረገ መሆኑን እንደ አንድ ማዕከል አድርገን የምንሰራበት ነው የሚሆነው።
በሌላ በኩል ባሳለፍነው ሳምንት የቀድሞ የኢትዮጵያ ርዕሰ ብሔር ሙላቱ ተሾመ የኤርትራ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተዘጋጀ ነው ሲሉ የጠቀሱበትን ጽሁፍ አልጀዚራ አስነብቦ ነበር። የቀድሞ የኢትዮጵያ ርዕሰ ብሔር በዚሁ ጽሁፋቸው በኢትዮጵያ የሚከሰት ችግር ለቀጠናው ስለሚተርፍ ዓለም አቀፉ ማህበረሰብ በፕሬዚዳንት ኢሳያስ ላይ ዲፕሎማሲያዊ ጫና እንዲያደርግም ነበር የጠየቁት። ይህን ተከትሎም የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ባጋሩት ጽሁፍ በቀድሞ የኢትዮጵያ ርዕሰ ብሔር የተነሱትን ነጥቦች አጣጥለው የኢትዮጵያ መንግስት በኤርትራ ላይ የትንኮሳ ዘመቻ ከፍቷል ማለታቸው የሚታወስ ነው። ይህን መነሻ በማድረግም ስለ ጉዳዩ ለውጭ ጉዳይ ሚኒስቴር ቃል አቀባዩ ጥያቄ የቀረበላቸው ሲሆን በምላሻቸውም ይህን ብለዋል።
የቀድሞ የኢትዮጵያ ፕሬዚደንት ለጻፉት አስተያየት የኤርትራ መንግስት የሰጠውን ምላሽ ተንተርሶ የተነሳ ጥያቄ ነው። የቀድሞ ፕሬዚዳንት እዚህ ቀጠና ላይ የነበራቸውን ልምድ ተመርኩዘው የግል አስተያየታቸውን ነው ያስቀመጡት።
ዜጋ ተኮር ዲፕሎማሲን በተመለከተ ማብራሪያ የሰጡት ቃል አቀባዩ ማይናማር የሚገኙ ዜጎችን ወደ ሀገር ለመመለስ እየተሰራ መሆኑን ገልጸው ከቀጣይ ሳምንት ጀምሮ ወደ ሀገር ይገባሉ ተብሎ እንደሚጠበቅ ጠቁመዋል።
እንግዲህ አሁን ባለበት ሁኔታ 246 የሚደርሱ ዜጎች ወደ ታይላንድ ድንበር መግባታቸው በመረጋገጡ ከኒው ደልሂ ኤምባሲያችን ዲፕሎማቶች የሚገኙበት ልዑካን ቡድን ወደ ስፍራው ተንቀሳቅሶ የዜግነት ማጣራት፣ የሰነድ መስጠት ስራዎች አጠናቆ ከቀጣዩ ሳምንት ጀምሮ እንግዲህ ዜጎቻችን ወደ ሀገር ቤት የሚገቡበት ሁኔታ ይመቻቻል ብለን እንጠብቃለን።
በሊባኖስ ከሚገኙ ዜጎቻችን ውስጥም በአስቸጋሪ ሁኔታ ውስጥ የነበሩና ለአደጋ የተጋለጡ 310 የሚሆኑት ወደ ሀገር ቤት መግባታቸውን የተናገሩት ቃል አቀባዩ በአጠቃላይ ወደ 758 ዜጎች ወደ ሀገራቸው ተመልሰዋል ብለዋል። በተመሳሳይ በሱዳን ባለው አለመረጋጋት ሳቢያ ለችግር የተጋለጡ የኢትዮጵያውያን ዜጎች ቢኖሩም አሁን ላይ ግን መንግስት ዜጎቹን ለመታደግ የሚያስችለው ሁኔታ እንደሌለ ነው ቃል አቀባዩ የተናገሩት።
ሱዳን ውስጥ አሁን የተሟላ ሰላምና መረጋጋት ያለበት ሁኔታ የለም። ኃላፊነት ወስዶ የዜጎቻችንን ጥቅምና መብት ለማስጠበቅ እነኚህ ጦርነት ቀጣናዎች ውስጥ ያሉ ዜጎቻችንን በጊዜ ደርሶ ለመታደግ የሚቻልበት ሁኔታ የለም። ዜጎች መፍትሄ ሊያገኙ የሚችሉበትን ነገር ተቋማችን ውጭ ጉዳይ ሚኒስቴር ባለው access የሚከታተለው ነው የሚሆነው።
ይህ እንዳለ ሆኖ ግን ወደ ተለያዩ ሀገራት በህጋዊ መንገድ የገቡና አሁን ላይ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን መንግስት በየሀገራቱ ባሉ ኤምባሲዎችና ቆንስላ ጽሕፈት ቤቶች ለመደገፍ እንደሚሰራ የተናገሩ ሲሆን መንግስት ካለፉት 6 ዓመታት ወዲህ ለዜጋ ተኮር ዲፕሎማሲ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።